ሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። ዳገት ቁልቁለቱን ስንወጣ ስንወርድ፣ ስንወጣ ስንወርድ፣ ወለል ካለው ሜዳ ላሞች ስናግድ፣ ላሞች ስናግድ፣ ያ ሁሉ ቀረና ቁም ነገር መጣና፣ ቁም ነገር መጣና ትምህርት ቤት ገባን ሀሁ ልናጠና፣ ፊደል ልናጠና። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
እኔስ አልተውህም። እንደ ሰማይ ኮከብ ቢቆጠር ወዳጅህ፣ ፍቅር አትስታቸው አይምጡ ከደጅህ። አፈር ሳይጫነኝ እጄን አጣጥፌ መቼም አልተውህም፣ መቼም አልተውህም ፍቅሬን አሳልፌ። እመነኝ የኔ ውድ፣ እመነኝ የኔ ውድ፣ ሀገር ቢለየንም ልቤ ካንተ ጋር ነው አካሌ ቢቀርም። መቃብር ገብቼ አፈር ካልተጫነኝ፣ መቃብር ገብቼ አፈር ቢጫነኝም ፍቅሬን አሳልፌ ለማንም አልሰጥም። እኔስ አልተውህም። የሰማይ ከዋክብት የምድር አውፋት አብረው ቢቀናጁም፣ ተራሮች ተንደው ሜዳ እንሁን ቢሉም፣ ሸለቆዎች ሞልተው ውቅያኖስ ቢመስሉም፣ ፀሐይ ብርሃኗን መስጠት ብታቆምም፣ ጨረቃ ደብዝዛ ጥልመት ብትለብስም፣ ተፈጥሮዎች ሁሉ ሰው ሰራሽ ቢሆኑም፣ ተይኝ አትበለኝ እኔስ አልተውህም። ምክንያት ካልክማ ማፍቀር መፈቀርን፣ እውነትና ውሸትን፣ መጎዳት መከዳት፣ ሰጥቶ መቀበልን፣ መብላት መጠጣትን፣ ማግኘት ማጣትን፣ ለምዶ መለየትን፣ ሳቅና ለቅሶውን ሁሉን አውቄያለሁ። የህይወት ጣዕሙን ባንተ አይቻለሁ። ወዳጅ ጠላቶቼን ባንተ ለይቻለሁ። ካንተ ከለይቼ መኖር እፈላለሁ። ቃላት ስለበዛ እኔ እወድሃለሁ። ቃላት ሳላበዛ እኔ እወድሃለሁ። እስከ ዛሬ ድረስ መኖርን ስጠላው አሁን ደስ ብሎኛል አንተን ስላገኘው። አብሬህ ለመኖር ይሄው ፈቅጃለሁ። መቼም አልተውህም በምድር እስካለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቲዩብ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬም የቀራችሁን ጥያቄዎች ይዤላችሁ መጥቻለሁኝ። የት ቀረ ጥያቄያችን፣ የት አስገባሽውን፣ ለምን የኛ አልቀረበም ላላችሁኝ እህቶቼ ይዤላችሁ መጥቻለሁ ማለት ነው። እንግዲህ መልሳለሁኝ። ለፋፊ ዩቱብ አዲስ የሆናችሁ like፣ share አድርጉላት። እንግዲህ እኔን ለማታውቁኝ ዜድሻ የወሎ ልጅ እባላለሁኝ። በስውድ ለሚሰቃዩ እህት ወንድሞቻችን አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያድርግላቸው እያልኩኝ ወደ ጥያቄ የሚሄድ ይሆናል ማለት ነው። በሀገርም ለሚሰቃዩ ወገኖቻችን አላህ ሱብሃነሁ ወተዓላ ይድረስላቸው። ሀገራችንን አላህ ሰላም ያደርግልን፣ ሀገራችንን አላህ ይጠብቅልን፣ ዘረኞችን አላህ ያጥፋልን እያልኩኝ ወደ ጥያቄ ይገባለሁ ማለት ነው። ውድ ሀገሬ ልጆች እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ወደ ጥያቄ እሄዳለሁ። እንግዲህ በባለፈው የቀራችሁ የጠየቃችሁኝ ያልተመለሰላችሁ ሰዎች ዛሬ ጥያቄያችሁ ይመለሳል። እንኳን ደስ አላችሁ እያልኩኝ ወደ ጥያቄ እገባለሁ። እሺ፣ የመጀመሪያው ከመጀመሪያው ዋንዛ ሰላም ለዚህ ቤት። የኔ ጥያቄ እድሜ ስንት ነው? ሳትዋሺ። ስቀጥል አግብተሻል ወይ? አግብተሻል ወይ? ታገቢያለሽ? ካላገባሽ ለወንድሜ ልዳርሽ። ከተስማማኝ ስልክሽን አስቀምጭ። እሺ ዋንዛ እንዴት ነህ? ደህና ነህ? አማን ነህ? Peace ነህ አይደለ? እድሜ እንደው ቢሆነኝ 20። እናቴ ያለችኝ ያኛው መንግስት ሄዶ ይሄኛው መንግስት ሲገባ ነው የተወለድሽው ነው ያለችኝ ማለት ነው። ስለዚህ 20 ዓመት ይሆነኛል ብዬ አስባለሁ። ስለዚህ ባል የለኝም፣ አግባ ዳረኝ። ዳረኝ። ስልክ ቁጥሬ 00 ጨጨጨ ብለህ ደውል ታገኘኛለህ ማለት ነው።
ትክክለኛውን ነው የነገርኩ። እኔ ጋር ውሸት ምናምን ነው አይሰራም። ወደ ቀጣዩ እንግዲህ እሄዳለሁ። የዋዛ ጥያቄ ይመስላል የተመለሰለት ይመስለኛል። እኔ እንግዲህ የቻልኩትን ያክል መልሻለሁ። እድሜንም ተናግሬያለሁ። አስበድርስበት እናቴ የምትለኝ ያኛው መንግስት ሂዶ ይሄኛው መንግስት ሲገባ ተወለድሽ ነው በስ። ወደ ቀጣዩ ጥያቄ ሲሄድ የዋህ የዋህ ናት የቀጣዩ ጥያቄ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዜድ በቅድሚያ ለአላህ ብዬ እወድሻለሁ ብላለች። እኔም ውድድድ ነው የማደርግሽ። ከኔ በላይ ደግሞ አላህ ሱብሃነሁ ወተዓላ ውድድድ አድርግሽ። ባለሽበት ሰላምሽ ብዝት ይበል። የት ሀገርሽ ነሽ ይችላል። እንግዲህ ተመልሶ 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 ሀገር ጠይቆታል። ለእናት አባት ስንተኛ ልጅ ነሽ? ይህም ተመልሷል። ስድስተኛ ልጅ ነኝ፣ የመጨረሻ። አግብተሻል ወይ? ካላገባሽ ወልደሻል ወይ? አግብተሻል ወይ? ካገባሽ ወልደሻል ወይ? አግብቻለሁ፣ ወልጃለሁ። አሁን ወደፊት ደግሞ ላገባ ነው። ምን ችግር አለ? እሺ፣ ስደት በስንት አመትሽ መጣሽ? እንዴ ባለፈው መልሻለሁ እንዴ ጥያቄ? ኧረ ይህን ጥያቄ መልሻለሁ። የባለፈውን ጥያቄ እየደገምኩት ነው እንጂ መልሻለሁ። መልሻለሁ። ይሄን ሁሉ መልሻለሁ። በቃ አልፌዋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ዜድ፣ የኔ ጥያቄ ዘመድ ቤት አባል admin በመሆንሽ መጠን በጣም ያናድድሽ ሰው አለ ወይ? Admin በሆኔ ያናደደኝ ሰው ነው ያን ያክል ቂም ያዝኩበት ምናምን እንደዚህ ያደረገኝ የለም። ምክንያቱም ይሄ የማህበር ስራ ስለሆነ ያው ታውቂያለሽ፣ እነሱም ሊናደዱ ይችላሉ፣ እኔም ልናደድ እችላለሁ። ግን እንደዚህ ተናድጄ ያስቀየመኝ ቂም ያዝኩበት ሰው ምናምን ነው የለም። ግን አንዳንድ ጊዜ የምናደደው አንዳንድ ሰዎች በውስጥ መጥተው ምንም ሳያውቁ ዘረኛ ነሽ፣ በዘራችሁ ነው ምናምን ሲሉ በጣም እናደዳለሁ። ይህን ስድብ በጣም ነው የምጠላው ማለት ነው። በጣም ወዲያው ነው block የማደርጋቸው እንደዚህ አይነት የሚሉኝን ሰዎች እንጂ እኔ ሌላ፣ ምክንያቱም ይሄ የማህበር ስራ ነው። በነገራችን ላይ እንደዚህ ማህበር ስራ ስትሰሩ ብዙ ቃላቶች ሊኖሩ ይችላሉ። ግን ይሄ የማህበር ስራ ስለሆነ እንዲህ ቂም የሚያስይዝ አይደለም፣ እኔ በበኩሌ ማለት ነው። ስለዚህ ያን ያክል የተናደድኩበት ነገር የለኝም። አልሐምዱሊላህ እስካሁን ፍቅር ነው። ትቻቻያለሽ፣ ትስቂያለሽ፣ ትጮያለሽ። እኔ ደግሞ ያው አላሳልፍም፣ እጮሃለሁ፣ ወዲያው እረሳዋለሁ። እንግዲህ ባህሪዬን ያወቃችሁት ይመስለኛል። እንደዛ ነው። እሺ የእኔ ጥያቄ ብላለች ደግሞ ቀጣይ። በጣም የሚያስደስተሽ ሰው አለ ወይ ብላለች። በጣም የሚያስደስተኝ ሀራ ነው። ሀራ ለራሴ ሳይል ለእኛ ብርታት፣ ለትንሽ ለትልቁ ያበራታል። ማንንም ዘር ቀለም ሳይለይ ማለት ነው። እሱ በጣም ምርጥ ወንድማችን ነው። አላህ ያክብርልን፣ ባለበት ሰላሙ ይብዛ። በተቀረ ሁሉንም ወዳቸዋለሁ። እኔ ከሌ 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 አልልሽም፣ በቃ ሁሉንም። ሲቀጥል እና ምን ያክል ትወጂኛለሽ? እና ምን ያክል ትወጂኛለሽ? እወድሻለሁ። እኔ እንዴት እንደምወድሽ ታውቂያለሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንግዲህ ፍቅሬን የኔ ማር፣ የኔ ወለላ፣ ዜድዬ፣ የኔ ጩጬ ምናምን ብዬ ልግለጽልሽ፣ እወድሻለሁ። እሺ የሙሃ ሁለት ጥያቄ ታልፏል፣ መሀል ላይ ነው። እሱን ልመልስ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጥያቄ አንድ፣ የፈገግታሽ ምንጭ ምንድን ነው? እንግዲህ ይህንም ሌላዎቹ ጠይቀው ተመልሷል። እንግዲህ የፈገግታዬ ከዘር ነው ብያለሁ በባለፈው ቪዲዮ ላይ እንጂ እኔ ሌላ አይደለም፣ በተፈጥሮ ነው። ስለዚህ እንግዲህ ዝም ብላችሁ ሳቁ እናቴ፣ እንደኔ ማለት ነው። ትንሹ ነገር ያስደስተኛል። በነገራችን ላይ ተተከፋው ደግሞ ወዲያው አለቅሳለሁኝ። ሳለቅስ ደግሞ ማንም ሰው እንዳየኝ አልፈልግም። ማንም ማለት ብቻዬን አልቅሼ ካለቀስኩ ደግሞ እምባዬ ከወረደ ወዲያው ይወጣልኛል። በቃ ይረሳል ማለት ነው። እሺ ጥያቄ፣ ሀገር የምትገቢው መቼ ነው?
ሁለተኛ ጥያቄ አረብ ሀገር መጥተሽ ምን አተረፍሽ? ምንስ አሳጣሽ? ይህንን ባለፈው መልሻለሁ፣ አልመልስም። ጥያቄ ሀገር የምትገቢው መቼ ነው? ባላህ ፈቃድ። እኔ ምንም ያሰብኩትም የቀደርኩትም ነገር የለኝም። አላህ በቀደረው አላህ በወሰነልኝ ቀን እገባለሁ ኢንሻአላህ ማለት ነው። ሀገር ሰላም ከሆነ ኢንሻአላህ ባላህ ፈቃድ። እሺ የት ሀገር ልጅ ነሽ? አንቺ አውቀሽ ነው ይሄሽ ነገር አልነግርሽም። አንድ ገጠመኝ የአረብ ሀገር ንገሪኝ። ዜብትሻ ፈንድሻ። በተረፈ ውድድድ አረብ ሀገር ከመጣሁ ያን ያክል የሚያስቅ ገጠመኝ የአረብ ሀገር የለኝም። አንድ ጊዜ ብቻ ጠማጥና ምሳ ሰራን። ያሳየች ልጅ አለች። ከልጅቷ ጋር ምሳ ሰራን። ጥሩ ሰርተን ጨርሰን እያለ ሄደች እና አቅርብ ያለችኝ እሱን ላቀርብ ተፍ ተፍ ብዬ እንዴ እንዴት ነው የሚቀረበው ብዬ በቃ ግራ ገባኝና ጠማጥ አስፋርና ሙልክዬ ነው የተሰራው። ከዛ ነው አይደለም ጠማጥ አስፋርና ባሚያ ነው የተሰራው። ከዛ እንዴት ነው የሚቀረበው ብዬ ግራ ግብት ብሎኝ ከዛ ባሚያውንና ጠማጡን ቅልቅል አደረኩት። ከዛ ቅልቅል አድርጌ ወሰድኩላቸው። ልጆቹ ደነገጡ። ያው አዲስም ስለሆንኩኝ አልተናገሩኝም፣ ደነገጡ። እናቲቱ በጣም ጥሩ ሰው ናት። በነገራችን ላይ በተለይም ለአዲስ ከዳማ በጣም ነው የምትረዳው። ከዛ ዝም ብላችሁ ብሉ አለቻቸው። ዝም ብላችሁ ብሉ፣ ምንም ችግር የለው፣ ዝም ብላችሁ ብሉ አለች። ከዛ መታ እንደዚህ እንደዚህ ነው ብላ አስረዳችኝ። ሌላ ምንም የገጠመኝ ነገር የለም። ይኸው ነው የሚያዝናና ምንም የሚል የገጠመኝ ነገር የለም። አልሐምዱሊላህ በቃ ይሄ ነው። ውድድድ ብለሽኛል፣ እኔም ውድድድ ነው የማደርግሽ። የወንዜ የሀገሬ ልጅ። ስለ ሀገሩ ደግሞ ያው እንግዲህ ጎረቤት የሆነች ካላወቅሽ ምንም ማድረግ አይቻልም። እሺ እኔ የምጠይቅሽ ጥያቄ ትምህርት ቤት ረባሽ ናት ይላሉ፣ እውነት ነው ወይስ? ይቀጥል። ከልጆችሽ አባት ምኑን ትወጂለታለሽ? አንቺስ ባልሽ ምንሽን ይወድልሻል? ምን ፈልገሽ ጠየቅሽኝ? አሁን ይሄ ምን ፈልገሽ? ቆይ ምን ፈልገሽ? ቆይ ምን አስበሽ ነው ይሄን ጠየቅሽ? ቆይ ትምህርት ቤት ኧረ እኔ ረባሽ ማንም አይልሽም። እኔ ትምህርት ቤት አልረብሽም። እንደውም በጣም ነው የሚወዱኝ መምህሮች፣ በጣም ነው የሚወዱኝ። የዛን ሰዓት በጣም ነው የሚወዱኝ። እኔ ከልጅነቴ ነው እንደዚህ ደግሞ ድፍረቴ በጣም እንትን ነኝ። ስለዚህ እኔ በጣም ነው የሚወዱኝ ከልጅነት ጀምሮ ትምህርት ቤት ተወዳጅ ነኝ። አልረብሽም ደግሞ ማለት ነው። እንደውም ከአምስተኛ ክፍል በኋላ እኔ አለ አይደለ መታጨቴንም እንትን ስል ስሰማ ምናምን በቃ ትምህርት እያስጠላኝ ምናምን ሰነፍ ስሆን በቃ ምን ሆነች ተባልኩ እንጂ በትምህርቴም በደረጃ ነበረ የማልፈው። በጣም ነው የሚወዱኝ። እንደውም አሁን ድረስ አሉ ጓደኞቼ በጣም የበፊቱን እያነሱ የሚስቁብኝ ማለት ነው እንጂ እኔ ለእናቴ ምንም ነገር አልሰራም፣ ለትምህርቴ ነበር እንድን ለሚቀር ማለት ነው። እና ጎበዝም ስለሆንኩ ደግሞ በጣም ፈቃደኛ ነበር ወንድሞቼም ማለት ነው። በቃ ደስ ነው የሚላቸው ተሸልሜ ምናምን ስለማል ደስ ነው የሚላቸው። እኔም በጣም ነበር እስከ አራተኛ ክፍል ስማር በጣም ጎበዝ ነበር። ከዛ በኋላ ግን በቃ ሲጠቋቆሙብኝ ምናምን በቃ እያስጠላኝ መጣ። ያው እየቀነስኩ እየቀነስኩኝ እስከ 8 ሚኒስትሪን ወስጃለሁ። እሺ ከልጆችሽ አባት ከልጅ አባት የልጆች አባት በጣም ቆንጆዬ ነው። የጸይም ቆንጆ ማለት ነው። እንግዲህ አሳይሻለሁ ኢንሻአላህ ባላህ ፈቃድ። ስለዚህ ሁለመናውንም እወድለታለሁ፣ በተለይም ጸጉሩ እና ጸባው። እሺ ባልሽ ምንሽን ይወድልሻል? አረ ወይኔ እንግዲህ እሱን ጠይቀው አይሻልም እንዴ? እሱን ጠይቄ እነግርሻለሁ። እንዴ እኔ እንግዲህ ሁሌንም እንደሚወድልኝ ነው የማውቀው። እንግዲህ እኔ ምን አውቃለሁ? ቆራጥነቴን ነው እሱ እንግዲህ የሚያደንቀኝ ማለት ነው። ያኔ በአመለካከቴ በጣም ይወደኛል ከመልኬ ይልቅ ማለት ነው። እና ሲቀጥል በጣም አፍቃሪው ማን ነው? አንቺ ወይስ እሱ? እንደ ኧረ ሚዛን፣ ኧረ ሚዛን፣ ኧረ ሚዛን አላውቅም። እሱን እንግዲህ አላውቅም። አንድ ላይ ስንሆን እንመልስልሻለን። በቃ አልፌዋለሁ፣ በቃ አልፌዋለሁ ማለት ነው።
እንዳታግዝ ድርሻ ብላለች። እኔ እንግዲህ ከኔ የበለጠ እሱ ፍቅር ያለበት ይመስለኛል፣ እውነት ለመናገር ማለት ነው። ምክንያቱም ብዙ ብዙ ነገሮችን አሳልፏል፣ በጣም ብዙ ነገሮች ማለት ነው። እኔም እወደዋለሁ፣ አፍቅረዋለሁ። ግን ከኔ የበለጠ ብዙ መስዋዕትነት አሁንም እየከፈለ ያለው እሱ ነው እንጂ እኔ አይደለሁም። ስለዚህ እነዛ ነገሮችን ሳስብ ከኔ የበለጠ እሱ የሚያፈቅረኝ የሚወደኝ ይመስለኛል። እንግዲህ አላሁ አለም አላውቅም። ስለዚህ አንድ ላይ ስንሆን ይመልስልሻል። በሴፍ አድርጌ ጥያቄውን ይዘዋል። እሺ ሰላም ለዚህ ቤት። የኔ ጥያቄ በልጅነትሽ እናትሽን ምን አልሰራም ብለሽ ተገርፈሽ ታውቂያለሽ? ሲቀጥል ከስራ በጣም ብትሰሪ የሚያስደስትሽ ምንድን ነው ብላለች። ያው አሪፍ ጥያቄ ነው። እናቴን እኔ ሲጀመር እናቴ ካገባሁ በኋላ እዛው ነው ሁሉ ነገር እንትን ያልኩት እንጂ ምንም ነገር አልሰራም። በቃ አልሰራም ብል እንትን ይለኛል። ከመጨረሻም ስለሆንኩኝም ያን ያክል አይደለሁም። በጣም ነው እህቴ የምታንከባክበኝ፣ እህቴ ናት ብዙ እንትን ያለችኝ፣ ታላቅ እህቴ፣ እሷ ጋር ነው ብዙ የተቀመጥኩት። እናቴ ምንም ምንም የሰራሁላት ነገር የለኝምም። ስቀጥል እንጀራ መጋገር እወዳለሁ። እንዲያውም አያት ያለች አታስጋግረኝም፣ ፊትሽ ይበላሻል፣ እንደዚህ ትሆኛለሽ፣ ፀጉርሽን እሳት ይበላዋል ምናምን ትለኛለች እንጂ እንጀራ መጋገር በጣም እወዳለሁኝ። ሌላ እናቴን ምንም የሰራሁላት የለኝም። እንጀራ መጋገርና ውሃ መቅዳት ውስጤ ነው በስ። ሌላ ነገር ምንም ነገር የምሰራላት ነገር የለኝም። ሲጀመር እናታችን ስሩን አታውቅም። ሁሌ እውነቴን ነው የምላችሁ። በቃ ራሷ ብትሰራ ነው የሚያስደስታት እንጂ እኛ እንደዚህ እንትን አትልም። እኔም ስሪ ያልኳት ነገር የለኝም። እንደውም ደግሞ እኔ እንትን አይሉም። ትምህርት ቤት እንኳን ስናመሽ ወላሂ እኔ እንጃ ለምን እንደሆነ አላውቅም። ወንድሜ አብሮኝ ያመሻል፣ ታላቅ ወንድሜ ማለት ነው። ከዛ እኔን ሳይመቱ እሱን ነው የሚገርፉት። ወላሂ ነው እና ለምን እንደሆነ አላውቅም። ብቻ እኔ እንጃ ከታችም ስለሆንኩኝ ይመስለኛል ያን ያክል ምንም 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 የተገረፍኩበት ነገር የለኝም። እና እንግዲህ ይህን ይመስላል። እሺ በጣም ብትሰሪ የሚያስደስትሽ ምንድን ነው? ብሰራ የሚያስደስተኝ ነገር እኔ ማናቸውንም ስራ ወዳለሁ በነገራችን ላይ ማለት ነው። በዚህ አጋጣሚ ማናቸውንም ስራ ሳልንቅ ነው የምሰራው። ድሮም በልጅነት ጀምሬም ስራ አልንቅም፣ እሰራለሁኝ። ያሰብኩትን ነገር ካላሳካ ወደኋላ የምለው ምንም ነገር የለም። እሰራለሁኝ ባላህ ፍቃድ። ያንን ደግሞ ዛሬ ባይሳካልኝ ነገ ይሳካል በሚል ተስፋ አልተወውም። ከግብ አድርሸው ወይ ሆኖ ወይም አለመሆኑን ካላረጋግጥ ወደኋላ የምልበት ምንም ነገር የለኝም። እሰራዋለሁ። በጣም ደጋግሜ ነው የምሞክረው ማለት ነው። እና ማናቸውም ስራ ያስደስተኛል፣ ምንም አይነት ይሁን በቃ በተለይ የማህበር ስራዎች ደስ ይለኛል። ቢገኝ ታማኝ ጓደኛ ምናምን ቢገኝ እንደዚህ በማህበር የምሰራቸው ስራዎች ከምንም በላይ ያስደስተኛል። እና ይህን ይመስላል ውዴ። ለማናቸውም ጥያቄን ጨርሻለሁ። እንግዲህ የቀራችሁ ጥያቄ ይሄ ነበር። ስለዚህ ጨርሻለሁ ማለት ነው። ውድና የተከበራችሁ የፋፊ ቤተሰቦች ጥያቄያችሁ ተመልሶላችኋል። አሁን እንግዲህ የኔ ቀሪ ጥያቄ አለ ምናምን ምናምን ብላችሁ መጠየቅ የለም፣ ተመልሶላችኋል። ለወደፊትም ጥያቄ ካላችሁ መጠየቅ ትችላላችሁ። ውድና የተከበራችሁ የፋፊ ቤተሰቦች ስለነበረን ቆይታ ከልብ አመሰግናለሁ። መልሻለሁ። ሁሉም ምንም የቀረብኝ ነገር የለም፣ ተመልሷል። ሰአዲ የባለፈው የቀረ አንድ ጥያቄ ብቻ አለ፣ አንድ ማለት ነው። እሱን እሷ ታውቀዋለች። መጀመሪያና መጨረሻ ላይ እንደ intro አድርጌ አስገባልሻለሁ ማለት ነው። ውድና የተከበራችሁ የፋፊ ቲዩብ የፋፊ ሳይንቲዋ ቲዩብ ቤተሰቦች ቻናሏን subscribe፣ like፣ share ያደረጋችሁ አበራቷት። ሁላችንንም አበራቱን። ወደ እኔም ጎራ በሉ፣ ምንም ችግር የለውም። ብዙም መንገድ አይመታችሁም። እንግዲህ እዚህ ጋር ልለያችሁ ነው። ደህና ሁኑልኝ በያላችሁበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እኔስ አልተውህም እንደ ሰማይ ኮከብ ቢቆጠር ወዳጅህ፣ ፍቅር አትስታቸው አይምጡ ከደጅህ። አፈር ሳይጫነኝ እጄን አጣጥፌ መቼም አልተውህም መቼም አልተውህም ፍቅሬን አሳልፌ። እመነኝ የኔ ውድ እመነኝ እኔ ውድ ሀገር ቢለየንም ልቤ ካንተ ጋር ነው አካሌ ቢቀርም። መቃብር ገብቼ አፈር ካልተጫነኝ፣ መቃብር ገብቼ አፈር ቢጫነኝም ፍቅሬን አሳልፌ ለማንም አልሰጥም። እኔስ አልተውህም። የሰማይ ከዋክብት የምድር አዕዋፋት አብረው ቢቀናጁም፣ ተራሮች ተንደው ሜዳ እንሁን ቢሉም፣ ሸለቆዎች ሞልተው ውቅያኖስ ቢመስሉም፣ ፀሐይ ብርሃኗን መስጠት ብታቆምም፣ ጨረቃ ደብዝዛ ጥልመት ብትለብስም፣ ተፈጥሮዎች ሁሉ ሰው ሰራሽ ቢሆኑም፣ ተይኝ አትበለኝ እኔስ አልተውህም። ምክንያት ካልክማ ማፍቀር መፈቀርን፣ እውነትና ውሸትን፣ መጎዳት መከዳት፣ ሰጥቶ መቀበልን፣ መብላት መጠጣትን፣ ማግኘት ማጣትን፣ ለምዶ መለየትን፣ ሳቅና ለቅሶውን ሁሉን አውቄያለሁ። የሕይወት ጣዕሙን ባንተ አይቻለሁ። ወዳጅ ጠላቶቼን ባንተ ለይቻለሁ። ካንተ ከለይቼ መኖር እፈላለሁ። ቃላት ስለበዛ እኔ እወድሃለሁ። ቃላት ሳላበዛ እኔ እወድሃለሁ። እስከ ዛሬ ድረስ መኖርን ስጠላው አሁን ደስ ብሎኛል አንተን ስላገኘው። አብሬህ ለመኖር ይሄው ፈቅጃለሁ። መቼም አልተውህም በምድር እስካለሁ።